እግዚአብሔርን እናመሰግናለን። አስራትን በሶስት ከፍለን እየተመለከትን ነበር። በመጀመሪያው ክፍል ቁጥር 1 አቅምን አየን። ዛሬ ቁጥር 2 አሰባሰብን እናያለን። ቁጥር 3 ወደፊት ደግሞ አወጣጥን እንመለከታለን። ዛሬ ብዙ ሰው የሚያነሳው አንድ ጥያቄ አለ። አስራት በአዲስ ኪዳን መጽሐፍ ቅዱሳዊ ነው ወይ ብሎ ሰው ይጠይቃል። እንደውም በአሜሪካ ፕሮቴስታንት ቤተ ክርስቲያን በተደረገው survey ምዕመናንና ፓስተሮች ለዚህ ጥያቄ የሰጡትን መልስ ስዕሉ ላይ እንደምታዩ ግማሹ አዎ ይላል፣ ሌላው አይደለም ይላል፣ ሌላው አላውቅም ይላል እና በ percentage ተቀምጧል፣ ማየት ይቻላል። እኛ ግን መነሳት ያለበት ጥያቄ ይሄ አይደለም በማለት እንጀምራለን። መልካም ዜና አለን። በአዲስ ኪዳን ስለ መስጠት የተጻፈውን በማየት እንጀምራለን። አዲስ ኪዳን ምን ይናገራል? ለምንስ ነው በአዲስ ኪዳን ውስጥ ጳውሎስም ሆነ ሌሎች ጸሐፊዎች አስራት የሚለውን ቃል ያልተጠቀሙት ለምንድን ነው ብለን እንመልከት። በአዲስ ኪዳን በሐዋርያት ሥራ ምዕራፍ 2 ከቁጥር 44 እስከ 48 እንደዚህ ይላል።
ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር።
እዚህ ላይ እንደምንመለከተው እንግዲህ ለእግዚአብሔር በአዲስ ኪዳን 100% ሲሰጥ እናያለን። ያላቸውን በሙሉ ሲሰጡ እንመለከታለን። እንግዲህ ይሄ የመጨረሻ ጥጉን ያሳያል። በሌላ በኩል ደግሞ የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 እንደዚህ ይላል።
እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም።
እዚህ ላይ minimum ኡን እናያለን። Minimum ኡ 0% ነው። በደስታ ካልሆነ እግዚአብሔር አይፈልግም። በሐዘን ወይም በግድ እንዲሰጥ አይፈልግም። ስለዚህ minimum ኡ 0%፣ maximum ኡ 100% ተቀምጦ እናገኛለን። በዚህ መካከል ግን ታዲያ ማን ነው የሚወስነው? ቁጥሩ በምንድን ነው የሚወሰነው ብንል የእግዚአብሔር ቃል እያንዳንዱ በልቡ እንዳሰበ ይስጥ ይላል። በልቡ እንዳሰበ ይስጥ። እንግዲህ የተለያየ እንደሆነ ነው የምናየው። ስለዚህ እግዚአብሔር የሚፈልገው መነሻው በሕይወት የተመሰረተ ነው ማለት ነው። አንድ ሰው በሕይወቱ ምን ያህል እንዳደገ፣ ከመንግስቱ ጋር ምን ያህል connected እንደሆነ፣ ለምንም እንደሚሰጥ ሲገባው እየጨመረ የሚሄድ ነው ማለት ነው። ከሆነ ነገር ከሆነ ቦታ ተነስቶ እየጨመረ እየጨመረ እንደሚሄድ እናያለን። በግዴታ መልክ እንደ ታክስ ሳይሆን በፍቅር የተመሰረተ የእግዚአብሔርን ቃል ስንመለከት እንግዲህ በአዲስ ኪዳን ሙሉ ነፃነትን ሰጥቶ 10% ወደ 100% ከፍ አድርጎ መነሻውን ደግሞ 0% አድርጎ በደስታ ካልሆነ አይሰጥ እያለ ይናገራል። መጽሐፍ ቅዱስ በብሉይ ኪዳን ስንመለከት 10%ቱን ከሰጠ በኋላ 90%ቱን በራሱ ላይ እንደፈለገ የማጥፋት መብት እንዳለው ተደርጎ ይቆጠራል። 10ሩን ለእግዚአብሔር ከወረወረ 90ውን እንደፈለገ ያጠፋል። በዚህ ቦታ ላይ እንደምንመለከት 100% የመስጠታቸው አውድ ከተገነዘብነው ሁሉም የእግዚአብሔር ባለቤትነት ያለው እንደሆነ ያረጋግጣል። እግዚአብሔር ለምንሰጠው ብቻ ሳይሆን ላልሰጠነው፣ ለቀረው፣ በእኛ ላይ ለምናጠፋው ገንዘብም መንፈስ ቅዱስ ባለቤትነትና ምሪትን ለመስጠት እንደሚፈልግ እናያለን። በሌላ በኩል በብሉይ ኪዳን ዘዳግም 28ን ስንመለከት ብትታዘዙ ብታደርጉ ትባረካላችሁ፣ conditional የሆነ በረከት ነው የምናየው። በዚህ ክፍል ግን በአዲስ ኪዳን በክርስቶስ ኢየሱስ ሁላችንም አስቀድመን already ቀድሞ ተባርከናል። በእርሱ ውስጥ ካለን በእርሱ በመንፈሳዊ በረከት ሁሉ ተባርከናል። ስለዚህ ለመባረክም አይደለም motive ማለት ነው። በግዴታም አይደለም motive፣ በፍቅር motivated የሆነ ነው። Percentage ኡም የሚወሰነው በሕይወታችን ደረጃ ነው። በሕይወታችን ደረጃ ባደግን ቁጥር በ10% limited መሆን የለብንም። እያደገ የሚሄድ እንደሆነ እናያለን። ሰው በልቡ እንዳሰበ እንዲሰጥ ሶስት ነገሮችን ማወቅ ይኖርበታል። አንደኛ፣ እግዚአብሔር ከገንዘቡ በፊት እኛነታችንን እኛን ይፈልገናል፣ ራሱን ይፈልጋል እግዚአብሔር። ገንዘቡ ሰውየውን ተከትሎ እንዲመጣ እንጂ ገንዘቡን ሰጥቶ ሰውየው ራሱን እንዲያስቀር እግዚአብሔር አይፈልግም። በልቡ እንዳሰበ ሲል በመሰጠቱ ልክ ነው እንግዲህ ልቡ የሚያስበው ማለት ነው። እግዚአብሔር ከእኛ የሚፈልገው በመጀመሪያ ደረጃ ራሳችንን እንድንሰጥ፣ ከዛ አልፎ ደግሞ እኛ ራሳችን personally ከመንግስቱ ጋር connect እንድናደርግ ነው። ከመንግስቱ ጋር connected ስንሆን ነው ለመስጠትም የምንነሳሳው። እኛና መንግስቱ ሳንገናኝ፣ እኛ ሰራተኛ ሳንሆን፣ ከመንፈስ ቅዱስ ጋር ሳንተባበር የመስጠት ትርጉም አይገባንም። በሶስተኛ ለምን እንደምንሰጥ ደግሞ በማስተዋል ነው በልባችን አስበን የምንሰጠው። የምንሰጠው ለመባረክ ሳይሆን ስለተባረክን፣ በግዴታ ሳይሆን በፍቅር፣ በእግዚአብሔር መንፈስ ተነሳስተን፣ በእግዚአብሔር ኃይል ተደግፈን ለእግዚአብሔር ስጦታ እንሰጣለን። ከዚህ ውጪ በሆነ መልክ ግን ገንዘብ በቤተ ክርስቲያን ሲሰበሰብ ከዓለም በወረስነው በ fundraising style ነው የምንሰበስበው። Fundraising ወይንም ደግሞ በሕግ ላይ የተመሰረተ፣ በግዴታ ላይ የተመሰረተ ከሆነ አንደኛ የሚያደርጉት ጥቂት ሰዎች ናቸው። Focus ኡ ጥቂት ሰዎች 10ሩን% ይሰጣሉ። 10ሩን% በመስጠታቸው limited ይሆናሉ። ሰጥቻለሁ ብለው በዛው ይቀራሉ። ከዛም በተረፈ ብዙዎቹ ግን በ short term ለአጭር ጊዜ በ fundraising tactic ገንዘብ ይሰጣሉ። Continuous ያልሆነ ማለት ነው፣ የማይፈስ ነገር። ዓለም በተለያየ reason fundraise የማድረግ አቅም አላት። ሰዎችን ሳያስቡ ሰዎችን ቀስቅሰው ገንዘብ እንዲሰጡ የማድረግ አካሄድ አላት። የዛኑ አይነት style ተጠቅመን ከብዙዎቹ ገንዘብ ለማስገኘት የምንጠቀምበት መንገድ fundraising style ከሆነ short term ነው፣ ለአጭር ጊዜ ነው የሚጠቅመን። ሁል ጊዜ መልሰን መልሰን ያንኑ ነው የምናደርገው። በ fundraising style ገንዘብን የምንሰበስብ ከሆነ ሁለት ታክቲክ እንጠቀማለን። አንደኛው negative tactic ነው፣ ሁለተኛው positive tactic ነው። ሁለቱም ሚልኪያስ ውስጥ አሉ። የመጀመሪያውን ትንቢተ ሚልኪያስ 3:8ን እንስማ።
ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው።
ይሄ እንግዲህ negatively ሰውን guilt ውስጥ በማስገባት ሰው ይህንን መናገር በሚችል፣ ስጦታ ባለው፣ charismatic በሆነ፣ fundraise ማድረግ በሚችል ቃሉ ሲነገር ይሄ ሲቀሰቀስ እግዚአብሔርን ሰረቅኩ guilt፣ out of guilt ለዛ ለተወሰነ season ይሰጣል። ሁለተኛው ደግሞ በ positive የሚቀሰቀስበት መንገድ ደግሞ ሚልኪያስ 3:10 ላይ አለ።
በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር።
ይሄ ደግሞ ለማግኘት ነው የሚሰጠው። 100 ሰጥቶ 1000 ለመቀበል self serving ነው። ከራስ interest ልክ እንደ ኢንቨስትመንት ነው። Strings attached ነው። ነፃ የሆነ የፍቅር ስጦታ አይደለም። ስለዚህ ወይ በ guilt motivated ሆነን ወይ ደግሞ more አገኛለሁ፣ የበለጠ አገኛለሁ በሚል የሚሰጥበት አካሄድ፣ በ fundraising አካሄድ የሚሰጠው አሁንም አሁንም ቋሚ አይደለም፣ ለጊዜያዊ ነው። የእግዚአብሔርን አካሄድ ደግሞ እንመልከት። በመንፈስ ቅዱስ አካሄድ መስጠት አምልኮ ነው። በምንሰጥበት ጊዜ ማምለካችን ነው። ራሳችንን ስንሰጥ፣ ከመንፈስ ቅዱስ ጋር connected ሆነን ስንሰጥ፣ በመንፈስ ቅዱስ ባገኘነው ደስታ ተነቃቅተን ስንሰጥ፣ እግዚአብሔር መንፈስ ቅዱስ ለሚሰራው ስራ connected ሆነን ለዛ ስራ ስንሰጥ እግዚአብሔር የሚያነሳሳን በፍቅሩ ነው። መንፈስ ቅዱስ የሚያነሳሳን በፍቅሩ ነው። በፍቅሩ ያልሆነ ነገር የፈለግነውን ያህል ብንሰጥ፣ ራሳችንን ጨምረን ብንሰጥ ዋጋ እንደሌለው የእግዚአብሔር ቃል አንደኛ ቆሮንቶስ 13:3 ላይ እንዲህ ይናገራል።
ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም።
ሰጠው ለማለት በተለያየ ምክንያት ብንሰጥ ፍቅር ግን ከሌለን ዋጋ የለንም ይላል። ምንም አይጠቅመንም ይላል። በዚህ ላይ የሚነሳ አንድ ሐሳብ አለ። የእግዚአብሔር ቃል እኮ ብንሰጥ እንደሚሰጠን ይናገራል ልንል እንችላለን። ሉቃስ 6:38 ይህንን ጥያቄ ያስነሳል። እንስማ።
ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል።
እዚህ ላይ ማስተዋል ያለብን ነገር አንደኛ ገንዘብ ሰጥተን ገንዘብ እናገኛለን በሚለው calculation necessarily አይሄድም። አንደኛ የእግዚአብሔር በረከት ጸጋው በተለያየ ነገር ይገለጣል። እግዚአብሔር በብዛት በተለያየ አቅጣጫ ይባርከናል። ሁለተኛ እግዚአብሔር more እሰጣችኋለሁ ሲል እንደ አሸንዳ እንድንሆንለትም ነው። እግዚአብሔር ጸጋውን የሚሰጠን፣ እግዚአብሔር resource የሚሰጠን በእኛ ውስጥ አልፎ በእግዚአብሔር መንግስቱ ስለምንሰራው ስራ በረከት እንድንሆን ነው። ስለዚህ self serving አይደለም። More ቢሰጠን more ለመስጠት ነው purpose ኡ እንጂ እኛኑ ብቻ ለመሰብሰብ አይደለም። ከዚህም ባለፈ በዚህ ምድር ላይ ላናገኝም እንችላለን። Materially ተመልሶ በዝቶ ላይመጣ ይችላል። ምክንያቱም ከዛ የተሻለ ደግሞ የሚሰበሰብልን ነገር አለ። ማቴዎስ ላይ ምዕራፍ 6 ከ19 እስከ 21 እናዳምጥ።
ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና።
ስለዚህ የእግዚአብሔር በረከት ከእግዚአብሔር የሚሰጠን ተትረፍርፎ የሚፈስልን ነገር በሰማይ መዝገብን እንደመሰብሰብም ተደርጎ ሊወሰድ ይገባዋል። በሌላ በኩል እግዚአብሔር የራሱን ፕሮጀክት፣ እግዚአብሔር ሊሰራ የፈለገውን ሐሳብ ራሱ ፋይናንስ ማድረግ እንደሚችል የእግዚአብሔር ቃል ይናገራል። ትንቢተ ሐጌ 2 ከ7 እስከ 8 እንዲህ ይለናል።
ይህንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የእኔ ነው፣ ወርቁም የእኔ ነው ይላል የሰራዊት ጌታ እግዚአብሔር።
ለእግዚአብሔር ሥራ በመጨነቅ ወይም በመረበሽ ወይም በመታወክ ሳይሆን እግዚአብሔር ራሱ ኃላፊነቱን ነው የሚወስደው። ለራሱ ሥራ ኃላፊነትን የሚወስደው ራሱ እግዚአብሔር ነው። በብሉይ ኪዳን ኦሪት ዘጸአት 36 ከ6 እስከ 7 የእግዚአብሔርን የመስጠት የማሰጠት አቅም ማየት እንችላለን። እንስማ።
ያመጡትም ነገር ሥራን ሁሉ ለመፈጸም በቅቶ ገና ይተርፍ ስለነበር ሙሴ አዘዘና ወንድ ወይም ሴት ለመቅደስ ስጦታ ከዚህ የበለጠ የሚያመጣ አይኑር ብሎ በሰፈሩ ውስጥ አሳወጀ። ሕዝቡም እንዳያመጡ ተከለከሉ።
እዚህ ላይ የምናየው በቃ አታምጡ ተብሎ ሕዝቡ እስኪያቆም ድረስ የመንፈስ ቅዱስ ማነቃቃት በሕዝቡ ላይ እንደሆነ ነው። ስለዚህ ትኩረታችንን በመጀመሪያ ደረጃ ማየት ያለብን ሰው ራሱን ለእግዚአብሔር እንዲሰጥ፣ በሁለተኛ ደረጃ ሰው ከእግዚአብሔር መንግሥት ጋር እንዲሰማራ፣ በስራው ተሳታፊ፣ ከመንፈስ ቅዱስ ጋር ተባባሪ እንዲሆን፣ ሶስት የመስጠት ትርጉም በነፃነት፣ በፍቅር፣ በደስታ እንደሆነ በማወቅ እግዚአብሔር አስቀድሞ ስለባረከን፣ እግዚአብሔር አስቀድሞ ፍቅሩን ስላፈሰሰልን በዛ መነሻነት የሚደረግ እንደሆነ ቅዱሳን ልንማር፣ ልናውቅ፣ በሕይወታችን ልናድግ ያስፈልጋል። ሰው በራሱ አስተሳሰብ የእግዚአብሔርን ስራ እሰራለሁ ብሎ የእግዚአብሔርን kingdom ሳይሆን በእግዚአብሔር ስም የራሱን kingdom ሊያሰፋ በሚፈልግበት አውድ በእግዚአብሔር ስም ገንዘብ ሲሰበሰብ ብዙ ውጥረት ውስጥ ይገባል። እግዚአብሔር ለሚሰራለት ስራ በሱ መንገድ በመንፈስ ቅዱስ ኃይል ሁሉንም ቅዱሳን አሳትፎ ሁሉም በሕይወት ደረጃቸው ከሚነሱበት ቦታ ተነስተው እያደጉ እያደግን ሄደን ያለ limit ያለ ምንም calculation የተትረፈረፈ ነገር ለእግዚአብሔርም ቤት ለእኛም ይሆንልናል። ስለዚህ ከ calculation ወጥተን በሕይወት እድገት ላይ በተመሰረተ መነሻችን አድርገን ለእግዚአብሔር ክብር እንድንነሳሳ፣ እግዚአብሔር ደግሞ ለስራው የሚሆነውን resource ሁሉ ሲሰጠን ለዛ በታማኝነት እያስተላለፍን አሸንዳ በመሆን የእግዚአብሔርን ክብር ከፍ እንድናደርግ ከሁላችንም ጋር ጸጋው ይሁን። በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.